رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله፣ ያው በየቀኑ ወይም በየሳምንቱ በተመቸኝ ማለት ነው፣ አንዳንድ አርዕስቶች እያመጣሁ እንደምወያይ ነግሬያችሁ ነበር ትናንትና። ትናንትና ስለ እስልምና በሴፍ ነው ወይ የተስፋፋ ለሚለው የቻልኩትን ያህል ለማብራራት ሞክሬያለሁ ኢንሻአላህ። ዛሬ ደግሞ ስለ ሽብር አወራለሁ። ሽብር ሲባል ሙስሊሙ ፀጉሩ ይነሳል። እና ሽብር ምንድን ነው? ሽብር ማለት ምንድን ነው? لغويا በቋንቋ ላይ ቃል በቃል ስንተረጉመው ሽብር ምንድን ነው? ሽብር ማለት ፍርሃት ማለት ነው። ሌላ ትርጉም ያለው። ስለዚህ አንድ ሰው ለአንድ ሰው ሲያስፈራው እያሸበረው ነው። ለምሳሌ ዝም ብለህ ማስከራ አድርገህ መጥፎ ሰው መስለህ፣ ሰይጣን መስለህ ው ትለዋለህ፣ ይፈራል። ወይም ጥይት ተኩሰህ ታስፈራረዋለህ፣ ይፈራል። በሆነ መልክ ጦርነት ሲኖር ሰው ይፈራል። በቃ ይሄ ነው ሽብር ማለት፣ እሱ ነው። ስለዚህ ጦርነት ደግሞ የሰው ልጅ ከተፈጠረ ጀምሮ እስከሚያልቅበት ድረስ ጦርነት እንዳለ ትናንትና ገልጬዋለሁ ማለት ነው። ጦርነት ያለ የነበረና ያለ ለወደፊቱም የሚኖር ነው፣ የሚቆም ነገር አይደለም። ስለዚህ ያ ስላለ ፍርሃትም አብሮ አለ፣ ሽብርም አብሮ አለ። እና በአሁኑ ሰዓት ሽብር ሲባል ጣቱ የሚቀስረው ሙስሊሞች ጋር ነው እንጂ ሽብር በሁሉ ቦታ፣ በሁሉ አገር፣ በሁሉ ዲያና፣ በሁሉ ህብረተሰብ ሁከት እስካለ ድረስ ፍርሃት አለ፣ ሽብር አለ። ግን ትናንትና እንደነገርኩት أكذب حتى تصدق نفسك፣ ዋሽ ውሸትህን አንተ ራስህም እስከምታምንበት ድረስ የሚባለውን አባባል፣ ይሄ ሽብር የሚባለው ተጠያቂው ሙስሊም፣ ሙስሊም ደግሞ ከዚያ እንዲፈራ ተደርገዋል ማለት ነው። ሽብርተኛ ሲሉት እኔ ሽብርተኛ አይደለሁም ምናምን፣ ሙስሊም እስላም ሽብር አይደለም ምናምን ምናምን ይላል ማለት ነው። ዝም ብሎ በቃ። እና ሽብር በካፍሮች የሚያደርጉት ሽብር አለ፣ ሙስሊሞች የሚያደርጉት ሽብር አለ። ያው ልክ ትናንትና እንዳልኩት ጦርነቱ እንደሚለያይ፣ ካፍሮች የሚያደርጉት ጦርነት ለማውደም፣ ለማጥፋት፣ mass killing፣ ዝም ብሎ ይሄ ቁጥር የሌለው ህዝብ መግደል፣ ወንዱም ሴቱም ሽማግሌውም ምናምን ሰው እስከሆነ ድረስ ያ ጠላቴ ነው የምትለው ህብረተሰብ ወይ አልፈልገውም የምትለው ህብረተሰብ ለዚያ አገር ተቆጣጥረህ ህዝቡን ለማልማት በምታምነው እምነት ማለት ነው። ዲሞክራሲ ከሆነ፣ ክርስቲያኒዝም ከሆነ፣ ጁዳይዝም ከሆነ፣ ቡዲዝም ከሆነ፣ በምታምንበት እምነት ያ ነገር ከፍተህ አገር ይዘህ ህዝቡን አስተምረህ ወደምትፈልገው እምነት ለመቀየር ሳይሆን እንዳለ ህዝቡን ማውደም እያየነው ነው። ይሄ ምንም በእኛ ጊዜ እየደረሰ ነው። ህዝብ እንደ ህዝብ እየረገፈ ነው፣ ሳይለይ ሽማግሌ፣ ወጣት ምናምን። ስለዚህ ሙስሊሞች የሚያደርጉት ጦርነት ግን ያ የከለከለህ አገር ወይም ያ የጨቆነህ አገር፣ ያ ዳዕዋ አታደርግም ያለህ አገር፣ ያ ደግሞ ያ መንቀሳቀሻ ያልሰጠህ ሀገር፣ እዚያ አገር ለሚኖር ህዝብ ሳይሆን የምትዋጋቸው ያንን እንዳታደርግ የከለከለህ ኃይል፣ በሩን የዘጋ ኃይል፣ ያ በርን ሰብረህ ያን ኃይል አንገቱን ቆርጠህ ገብተህ ህዝቡን ዓላማህን ታስረዳዋለህ፣ ዲንህን ትነግረዋለህ። ከፈለገ ይቀበላል፣ ካልፈለገ አይቀበልም፣ በነፃ ይኖራል። እንደዚህ የመሰለ አሰራር በእስልምና ካልሆነ በሌላ በማርክሲዝም አታገኘውም፣ በማርክሲዝም ሌኒኒዝም አታገኘውም፣ በ crusade በመስቀለኞች አታገኘውም፣ በሁሉ ተዋጊ ኃይል በዓለም ያሉ አታገኘውም። Except እስላም ተዋጊን ኃይል አፍርሶ፣ ያ ጨቋኝ ኃይል አፍርሶ ወደ ህዝብ ገብቶ ህዝቡን ያስተምራል። የፈለገው ያምናል፣ የፈለገው ይከፍራል። የሰው ልጅ አላህ ስብሐነሁ ወተዓላ ነፃ አድርጎ ነው የኸለቀው። እና የምናደርገው ለጦርነት ትናንትና እንደገለጽኩት ለማብራራት ያህል ነው። The same thing ሽብር ሲባል ለምሳሌ አብዛኛው የኢትዮጵያ ወጣት አሁን 75% teenager ወጣት ነው ይባላል። ስለዚህ ወጣት ከ30 ዓመት በታች፣ ከ40 ዓመት በታች ማለት ነው ወጣት ማለት ነው። ወጣት በእስልምና 40 ሲደርስ ያልፋል፣ ያው ታልቃለች የወጣትነት እድሜ። ስለዚህ ከ40 በታች ነው ማለት ነው። ስለዚህ ከ40 በታች ማለት ደርግን አያውቀውም። ደርግ ጊዜ ሽብር የሚባል የተወደደ ሽብርና የተጠላ ሽብር ነበር። የተወደደ ሽብሩ ቀይ ሽብር ነው። ቀይ ሽብር በቃ ማርክሲዝም ለማስፋፋት፣ ፍትህ ለማውረድ፣ የሰው ልጅ ሁሉ አንድ ለማድረግ ምናምን ቅብጥሴ የሚሉት የነበረ ለዚያ የሚደረግ ሽብር ነው። ነጭ ሽብር ደግሞ እነዚያ አድሃርሃሪዎች ብሎ የሚያምናቸው ቡድኖች የሚያደርጉት ደግሞ ነጭ ሽብር ብሎ ይጠራው ነበር ማለት ነው። እነዚያም እንደሱ ደርግ ለሚያደርገው ሽብር ነጭ ሽብር ይሉት ነበር። እነሱ ለሚያደርጉት ሽብር ቀይ ሽብር ይሉት ነበር። ያው እንትን አይደለም፣ ሽብር የሚያስፈራ ነገር አይደለም፣ ያለ ነገር ነው። አሁን ግን ሕንጉጊ እንዲህ የሚያስፈራ ነገር መስሎ ቀርበዋል። ሽብር ሲባል ያ ታውሳ በቃ ሽብርተኛ ሲባል ይንቀጠቀጣል። በእስልምና الرعب المحمود የሚባል አለ፣ የተመሰገነ ሽብር የሚባል አለ። ይሄ ሽብር የተመሰገነ ሽብር ምንድን ነው? እንዳልኳችሁ ማለት ነው። እነዚያ ጠላቶች፣ እነዚያ አትገባም የሚሉ፣ እነዚያ ዲንህ በፈለክበት መንገድ አታስፋፋም የሚሉ ወይም አትከተልም የሚሉ፣ እኛ በመረጥንልህ ነው ከጌታህ ጋር የምትገናኝ ለሚሉ የምታስፈራራበት method ነው። ለእነሱ ታስፈራራ፣ ህዝብ አታስፈራ፣ ህዝብ አታስፈራ። ስለዚህ የምታስፈራራበት ሌሎች እንደሚያደርጉት ሳይሆን እነዚያ እንዋጋዎችን የምንላቸው ኃይሎች፣ የታጠቁ ኃይሎች፣ ደህንነቶች፣ ጃሱሶች፣ ብዙ ነገሮች፣ መንግስታዊ መዋቅር ያሉ ሰዎች፣ ያ መንግስት ያ ኃይል እንዲቆም ያደረጉት ነገር ፖሊስም ይሁን ሰራዊትም ይሁን ደህንነትም ይሁን በቃ ያ መንግስት እንዲቆም ያደረጉ አካላቶች እነሱን ታስፈራረባታለህ፣ ሽብር ትፈጥርባቸዋለህ። ስለዚህ ሽብርተኛ ቢሉህ አትፍራ። የምታሸብረው ግን ማን እንደሆነ ግለጽላቸው። አሁን ተደርጎ ያለ በቃ ሽብር ሲነሳ ወደ እስላም አንድ ምሳሌ ልንገራችሁ። ሁለት ካፍሮች፣ አንድ ካፍርና አንድ ሙስሊም ተመሳሳይ ድርጊት ቢያደርጉ ያ ሙስሊም ያደርገው ሽብርተኞች እንደዚህ ያደረጉ ይባላል። ያ ካፍር ያደረገው ደግሞ በቃ ስሙ ጠርተው እንደዚህ አደረገ ይላሉ። ለምሳሌ በኦክላሃማ እዚህ አሜሪካ ላይ ቲሞቲ ማክቬይ የሚባል፣ ቲሞቲ ማክቬይ ነው መሰለኝ፣ እንደዚያ ነው ስሙ። ማለት ያደረገው አንድ federal building ቦምብ አድርጎ ፈነዳው። በቃ ስንት ሰው ገደለ። ሽብርተኛ አላሉት። ቲሞቲ ማክቬይ እንደዚህ አደረገ፣ አፈነዳ ነው ያሉት በስሙ ጠርተው። ሙስሊም ቢያደርገው ምንድን ነው የሚሉ? ሽብርተኛ ነው የሚሉ። ስለዚህ አሁን ምንድን ነው የኔ መልእክት ምንድን ነው? ሽብርተኛ ቢሉህ አትፍራ። አዎ አሸብራለሁ። የማሸብረው ግን ጠላቴን ነው የማሸብረው። Simple as that። ሽብርተኛ ነኝ፣ ግን ማሸብረው ማን ነው? እንደናንተ ህዝብ አይደለም ማሸብረው። እንደናንተ civilize የሆነ እንትን አይደለም ማሸብረው። እንደናንተ ሴቶችና ልጆች አይደለም ማሸብረው። እኔ የማሸብረው የኔና የአላህ ጠላት የሆነ የታጠቀ ኃይል፣ የተደራጀ ኃይል ነው የማሸብረው። አላህ ስብሓነሁ ወተዓላ ደግሞ በእነዚህ ሰዎች ሽብር በቀልባቸው ላይ አስቀምጠዋል። ፍርሃት በእነዚያ ሰዎች አስቀምጠዋል። አላህ ስብሓነሁ ወተዓላ ለእኛ ሲል፣ ለእኛ ለሙእሚኖች ሲል ፍርሃት አንድ ከአላህ ሰራዊቶች አንዱ አንዱ ነው። ስለዚህ ይህንን ፍርሃት በካፊሮቹ ላይ አስፍሮታል። ስለዚህ እኛ ምንድን ነው የምናደርገው? መንቀሳቀስ ነው እንጂ ፍርሃቱ already build ሆነዋል፣ ተፈጥረዋል ከእነሱ ጋር። ለዚያ ምስክር የሚሆን የተወሰኑ አያቶችን እጠቅሳለሁ። አላህ ስብሓነሁ ወተዓላ ይላል፣ بعد أعوذ بالله من الشيطان الرجيم፣ سنلقي في قلوب الذين كفروا፣ እንጥላለን፣ እናስቀምጣለን በነዚያ በከፈሩ፣ በዚያ በከፈሩ፣ በቀልባቸው ላይ በከፈሩ ሰዎች ማለት ነው። الرعب፣ الرعب ፍርሃት፣ ሽብር በውስጣቸው ላይ እንጥላለን። ቢማ አሽረኩ፣ በአላህ ስላሻረኩ አላህ ስብሓነሁ ወተዓላ ቀልባቸው ላይ ፍርሃት ጣለባቸው። ስለዚህ ሙስሊሙ ማድረግ ምንድን ነው? ትንሽ ነው። ተንኳ ሲያደርጋ ፍርሃቱ ይላል፣ በቃ በዚያ ታሸንፋለህ። ስለዚህ አላህ የሰጠህ ኒዕማ ነው። አላህ የሰጠህ ኒዕማ ጠላቶችህን የምታራረጡበት፣ የምታሳድድበት ነው። ልትፈራ አይገባህም። ከዚያ ልትሮጥ አይገባህም። ዳ ኒዕማ ምን ኒዕመቲላህ። አላህ ትልቅ ኃይል ነው የሰጠህ። ጠላትህ ፈርቶ ከሮጠልህ ጥሩ አይደለም እንዴ? ለምን ትዋጋዋለህ? ትንሽ አስፈራራኸው፣ ሮጠ፣ that's it። ይህ አላህ የሰጠህ ኒዕማ ነው። መፍራት የለብህም ከዚያ። أعوذ بالله من الشيطان الرجيم፣ ሁለተኛ አያ፣ سألقي في قلوب الذين كفروا الرعب። አያቸው፣ በእነዚያ በከፈሩ ፍርሃትን እጥላለሁ። አንተ ያለብህ ምንድን ነው አሁን? فاضربوا فوق الأعناق፣ አንገታቸው በሏቸው፣ አንገታቸው በሏቸውና ያ ፍርሃቱ ተጨምሮ በቃ የቀረው ይሮጣል። ታይተዋል እኮ አንድ ሰው ለ400 ያሸነፈበት ታሪክ ብያለሁ ትናንትና። ኢማም አሕመድ 1 ለ18 አሸንፈዋል። ምንድን ነው ይሄ? በሩዕብ ነው እንጂ በእንትን አይደለም። 18 ሰዎች ከከበቡት ለአንድ ሰው ይመነጭቁታል። ግን አላህ ስብሓነሁ ወተዓላ ያንን ፍርሃት በካፊሮች ላይ ስላስቀመጠ የእኛ መሳሪያ ነው። ስለዚህ አንተ ሙርዕብ ነህ ወይም አሸባሪ ነህ ምናምን ሲሉ ደንታ አትስጣቸው። በዚህ ሰምተህ በዚያ ጣለው። ሶስተኛው ይላል፣ أعوذ بالله من الشيطان الرجيم፣ وقذف ጣለ ማለት ይቻላል። قذف في قلوبهم ቀልባቸው ላይ፣ ልባቸው ላይ الرعب ፍርሃት ቀዘፈባቸው፣ ጣለባቸው። فريقا تقتلون وفريقا تأسرون፣ ግማሻቸው ትገድሏቸዋላችሁ፣ ግማሻቸው ደግሞ ትማርካቸዋሉ። ስለዚህ ምንድን ነው እንደዚህ የሚያደርጋቸው ያለ? ፍርሃቱ ነው እንጂ የኛ ኃይል አይደለም። በእስልምና የተደረጉ ጦርነቶች በሙሉ ካፊሮቹ ከ50% በላይ በመሳሪያም በዒዳ በሁሉ በቁሳቁስ በመሳሪያም በህዝብ ይበልጡ ነበር። ከ50% በላይ ይበልጡ ነበር የካፊሩ ኃይል። የሙስሊሙ ደግሞ ከ50% በታች ነበር። ሁል ጊዜ ግን በአሸናፊነት እንወጣ ነበር። የተሸነፈ የእስላም ቀዘዋ ትንሽ እንደዚህ retreat ታደርጋለህ እንጂ complete ተሸንፎ የተሸነፈበት እንትን አይደለም። ይሄ ያለፈው 100 ዓመት እኛ በራሳችን ባደረግነው ጥፋት ካልሆነ። ስለዚህ አላህ ስብሓነሁ ወተዓላ ልባቸው ላይ ፍርሃት spray ይዘራል፣ ይረጫል። ከዚያ ግማሹን ይማረካል፣ ግማሹ ደግሞ ይገደላል። ስለዚህ ይሄ አላህ ስብሓነሁ ወተዓላ የሰጠህ power አሸባሪ ነው ሲሉህ በዚህ ሰምተህ በዚያ ጣለው፣ ዝም ብለህ ስራህን ስራ፣ ደንታ አትስጠው ወንድሜ። ይሄ አራተኛ መሆኑ ነው። አሁን ደግሞ እዚህ አላህ ስብሓነሁ ወተዓላ ምን ይላል? أعوذ بالله من الشيطان الرجيم። فأتاهم الله من حيث لم يحتسبوا። فأتاهم الله፣ አላህ ነው ይሄ ራስ አላህ ባላሰቡት መንገድ ይመጣቸዋል። ከዚያ በድንገት በምትመጣቸው ጊዜ فقذف في قلوبهم الرعب፣ በድንገት እንደዚህ ባልታሰበ ቦታ ስትመጣቸው ቀልባቸው ላይ ፍርሃት ይነዛል። ይሄ ትልቅ መሳሪያ አላህ የሰጠህ ስብሓነሁ ወተዓላ የሰጠህ አላህ የኔ አይደለም ብለህ እየጣልከው ነው። አሁን አረ የኔ አይደለሁም፣ ይሄ የኔ አይገባኝም፣ ሙስሊም ሽብርተኛ አይደለም፣ ወወወ ሊያሸብሩብህ ትቀበላለህ፣ ልታሸብር አትቀበልም። ይህ እኮ ሙሲባ ነው። ሲያስፈራሩን፣ ሲያራሩጡን፣ ሲያሸብሩን፣ መቀመጫና እንትን ሲያሳጡን በቃ okay ግዴታ ነው፣ ግዴታቸውን ነው የሚፈጽሙ ያሉ። እኛ ግን አናሸብርም። እስላም ሰላም፣ ነጭ መሐረም፣ ወልዒያዙ ቢላህ። ብታያቸው ኑሮ ይላል አላህ ስብሓነሁ ወተዓላ፣ ለው ጠላዕተ ዐለይሂም፣ ብታያቸው ኑሮ ከመሳሪያቸው፣ ከሰራዊት ብዛታቸው ብታያቸው ለወለይተ ሚንሁም ትሮጣለህ። በቃ የሚያስፈራ ነው። ግዝፈታቸው፣ ኃይላቸው፣ ብዛታቸው፣ መሳሪያቸው፣ ጥራቱ፣ ፈረሳቸው፣ ሰይፋቸው፣ አሁንም እንደምታየው ያሉ ሁሉ መሳሪያ አይነት በእነሱ ያለው ምናምን ስታያቸው ለወለይተ ሚንሁም በቃ ይሄማ የማይሆን ነገር ብለህ ትሮጣለህ። ግን አላህ ምን ሰጠ? አዎ፣ አሁን ወለይተ ሚንሁም ሩዕባ ፈርተህ ትሮጥ ነበር፣ ተቆርጠዋል እዚህ እንትኑ። ግን አላህ ስብሓነሁ ወተዓላ በፍርሃት እነሱ ጋር ስላስቀመጠ ያንን እንደ መሳሪያ ተጠቀመበት እያለን ነው። ሁልጊዜ ጠላት ጥሩ ቀለም አይቀባህም። ግዴታው ደግሞ ነው፣ ማድረግ ያለበት ነገር ነው። ኔልሰን ማንዴላ ሽብርተኛ ነበር። ሽብርተኛ ተብሎ ስንት ዓመት ተሰራ። ይሄ ግን የነፃነት ታጋይ ነው የነበረው። ዓረፋት ሽብርተኛ ተብለዋል። የነፃነት ታጋይ ነው የነበረው። ብዙ የነፃነት ታጋዮች ሽብርተኞች ተብለው ታስረዋል፣ ተገድለዋል። ጠላት ሁልጊዜ ጥሩ ቀለም አይቀባህም። ወያኔ በሚታገልበት ጊዜ ጠባብ፣ ድልድል አፍራሽ፣ ተገንጣይ የማይሉት ነገር አልነበረም። ግን ለዚህ የሚባሉ ነገሮች ደንታ አልሰጠም። በዚያ ሰምቶ በዚያ ይጥለው ነበር። ስራው ስራ ነበር። አሁን እሱ ተመልሶ በእኛ ላይ፣ እሱም ይሁን ሌሎች በእኛ ላይ ጽንፈኞች፣ አክራሪዎች፣ ሽብርተኞች ቢሉን ደንታ ብናከር ለዲናችን ያላከረርን ለምን እናከራለን? ብናሸብር አላህ ስብሓነሁ ወተዓላ የሰጠን ኃይል ነው። ለጠላቶችን እናሸብራለን። ምን ችግር አለው? እነሱ እያሸበሩን አይደለም? ለእነሱ ሐላል ለእኛ ሐራም። እሱ እኮ ነው የሆነው። እና ከዚህ አሁን ምላችሁ የምፈልግ ነገር የፈለጉ ቢሉን፣ የፈለጉ ቢሉን ለዚያ ለመግለጽ፣ ለዚያ ለመብራራት ጊዜያችንን አናጥፋ፣ ስራችን እንስራ። አንድ ነገር አለ። الكلب ينبح والجمل يمشي። ግመሉ ይሄዳል፣ ውሻው ደግሞ በኋላ ሆኖ ይጮሃል አይደለም? የውሻ ጩኸት ለገመሉ ምን ያደርገዋል? ገመሉ ምንም ደንታ አይሰጠውም፣ እንዳለውም አያውቅም። ውሻው ግን ዝም ብሎ በቃ ينبح ይጮሃል፣ ግመሉ ደግሞ ይሄዳል፣ መንገዱ ይቀጥላል። እኛ ደግሞ ይጩሁ፣ የፈለጉ ያድርጉ፣ ያሉት ይበሉን፣ እኛ ስራችን እንስራ። እንዳይሉን ብሎን አንተ ጂሃዲስት፣ አንተ አሸባሪ፣ አንተ ጽንፈኛ፣ አንተ ምናምን ብለው እንዳናደርጋቸው ነው። ማሰሪያ ነው፣ እያሰሩን ነው፣ እንዳናደርጋቸው። ጂሃድ፣ ትግል በእስልምና፣ ጦርነት በእስልምና። አንዳንድ ሰዎች ተውሂድ፣ ቅድሚያ ለተውሂድ ይላሉ። ቅድሚያ ለተውሂድ ብለው ግን ስለ ጂሃድ ሲናገሩ ሰምቼ አላውቅም። ከተውሂዱ ትልቁ part ያዘው፣ ከሶላት፣ ከዘካ፣ ከሐጅ፣ ይህ ሁሉ ሶላቱ፣ ሐጁ፣ ዘካው ላንተ ብቻ ነው፣ ለራስህ፣ ለራስህ as individual ጥሩ ሰው እንድትሆን በአዱንያ፣ በአኺራ ደግሞ ጀና እንድትገባ ነው። ታግለህ ከሞትክ ግን ለእሳት የተመደቡ 70 ከቤተሰብህ ነፃ የምታወጣባቸው። ከዚህ የበለጠ ትልቅ ተውሂድ አለ? ለአንተና ለ70 ቤተሰብህ የሚጠቅም ተውሂድ ነው የተዉት እነዚህ ሰዎች ቅድሚያ ለተውሂድ ብለው። ሌላ ደግሞ ጠቅላላው ሊያወራ አይፈልግም። ስለዚህ ትልቅ አጅር ያለው ነገር ነው ወደ ኋላ ትተን የምንሄዳለን። እሱም እያሸመቀቁኝ ጂሃዶች ናችሁ፣ አሸባሪዎች ናችሁ፣ ጽንፈኞች ናችሁ እያሉ እንዳናደርግ፣ እንዲያውም ትንሽ ስትጀምር፣ ለምሳሌ አሁን ድምጻችን ይሰማ ስለ ጂሃድም ስለ ሽብርም ስለ ምናምንም ምንም እንትን ያለው ነገር አልነበረም። ግን ወደዚያ transfer እንዳያደርግ፣ ወደዚያ move እንዳያደርግ አስቀድመው እነዚህ ጽንፈኞች፣ እነዚህ አክራሪዎች፣ እነዚህ አሸባሪዎች፣ አሁን ድምጻችን ይሰማ ሰዎች ብዙ የምታያቸው እኛ አሸባሪ አይደለንም፣ እኛ ጽንፈኞች አይደለንም፣ እኛ እኮ እንደ ሸሪዓ አገሪቷ ለመስተዳደር community ያችን በትክክል ልንመራ አንችልም እያሉ የመከላከል እንትን መከላከሉ ትተን ማድረግ ያለብን እናድርግ ነው የኔ አባባል። هذا وبالله التوفيق። أخوكم في الله ዓብደልወሃብ حفظني ورعاني وإياكم። ፌስቡክ ላይ ሞልተዋል። አሁንም ሰዎች friend request ልካላችሁ ግን ምን ላድርገው፣ ሞላብኝ። አንዳንድ ሰዎች የወጡ ሳገኝ እቀበላቸዋለሁ። ግን ከዚያ ይልቅ follow አድርጉኝ። YouTube ላይ ደግሞ subscribe አድርጉ። ኢንሻአላህ በዱዓ አትርሱኝ። ካጠፋሁ ከኔ ነው፣ ጥሩ ከተናገርኩ ደግሞ ከአላህ ስብሓነሁ ወተዓላ ነው። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ ሊመን ተበዐል ሁዳ።